የስሟ መጠሪያ የሆኑ የአርባዎቹ ምንጮች መፍለቂያ፣ በአባያና ጫሞ የስምጥ ሸለቆ ሐይቆች የተከበበች አረንጓዴ ምድር አርባ ምንጭ። በዚህች ከተማ የተከናወኑ የተለያዩ ፕሮጀክቶችን የጎበኙት ጠቅላይ ሚኒስትር ዶክተር አብይ አህመድ አርባ ምንጭና አካባቢው በርካታ ትልልቅ ተስፋዎች በአንድ ጊዜ የሚታዩበት ድንቅ ቦታ ስለመሆኑ ይናገራሉ።
ከውሃ አንጻር fresh ውሃ እዚህ ጋር ተጋድሟል። የሚታዩት አዕዋፋት ማመን አትችልም። እንዳየው በጣም በርካታ አዕዋፋት የሚታዩበት ቦታ ነው። Sunset እና sunrise ያለበት ቦታ ነው። ተራሮቹ ውብ ናቸው። Hike ማድረግ ለሚፈልግ ሰው በጣም የተመቹ ናቸው። እነዚህ ሁሉ ትላልቅ ተስፋዎች በአንድ ጊዜ የሚታዩበትና የሰውን ልብ የሚያሞቅ ነገር ታያለህ።
በከተማዋ የተጀመረው ገበታ ለትውልድ መርሃ ግብር የተፈጥሮ ጸጋን በብቃት የመጠቀም አዲስ ሀሳብን ያስተዋወቀ፣ ለነዋሪዎች የሚመጥኑ ከተሞችን የመገንባት ተስፋንም የፈነጠቀ ስለመሆኑ የተናገሩት ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ በፍጥነት እየተከናወነ ነውም ብለዋል።
ገበታ ለትውልድ ለአርባ ምንጭ ይዞ የመጣው ተስፋ፣ በተለይ ከሀሳብ አንጻር ይዞ የመጣው idea ያስደስተኛል። ምክንያቱም እኛ የምንሰራው በጣም ውስን ስራ ነው። Idea ው ግን ከተማውን transform ያደርገዋል። አርባ ምንጭ አንዱ በደቡብ የኢትዮጵያ ቀጠና ውስጥ ከፍተኛ potential ያለው፣ የቱሪስት መስህብ የሆነ፣ ብዙ ልንሰራበት የምንችል ቦታ ነው። ገበታ ለትውልድ ያንን ብቃቱን ፈልቅቆ ለማውጣት የሚያስችል ስራ ስለጀመረ በጣም ደስ ብሎኛል። ቦታው ከባድ ነው። ስራው ቀላል አይደለም። እንደተለመደው እንደለመድነው ተግተን ጨክነን በመስራት አርባ ምንጭን በመቀየር ለኢትዮጵያውያን፣ ለኢትዮጵያ ልጆች፣ ለደጋጉ የአርባ ምንጭ ሕዝብ፣ ያው የጋሞ ሕዝብ ፍቅር የተሞላ ሕዝብ ነው። በጣም ደግ ሕዝብ ነው። በጣም አዛኝ ሕዝብ ነው እና ይሄ ሕዝብ ይገባዋል። የሚገባውን ነገር ነው ያገኘው።
የገበታ ለትውልድ ፕሮጀክት በሀገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያን ድርሻ መግዛት የሚችሉበት እድል ይዞ ስለመምጣቱም ጠቅላይ ሚኒስትር አብይ ተናግረዋል።
የገበታ ለትውልድ ያው የሚታወቁ የቱሪስት መስህብ የሆኑ ስራዎች ናቸው። ተስፋው ግን የወሰድነው 100 ሄክታር ቦታ ነው። ከኤርፖርቱ 5 ደቂቃ drive ነው። በ bike በ walk ሁሉ መምጣት ይቻላል ከኤርፖርት። በያዝነው ቦታ ላይ በጣም modern እርሻ ቦታዎች አሉ። ከሱ ጎን ለጎን ግን modern city አለ። ከጋሞ፣ ከጎፋ፣ ከወላይታ በርካታ ሰዎች ወደ ደቡብ አፍሪካ፣ ታንዛኒያ፣ የተለያየ ሀገር ሄደዋል። እነዚህ ሰዎች እዛ የሄዱት ህይወታቸውን ለመለወጥ፣ ለማሻሻል ነው። አሁን እኛ እዚህ ጋር ሪዞርት ብቻ ብንሰራና ሰዎች እየመጣችሁ እዩ ብንል በቂ አይደለም። የ time share concept apply እያደረግን ነው። በውጭ ሀገር ያሉ ኢትዮጵያውያን እዚህ የሚገነባውን የ real estate አይነት form ያለውን ቦታ በ time share እያንዳንዱን ቤት እየገዙ ቢገነቡ አንደኛ ከተማቸውን ይገነባሉ፣ ሁለተኛ ሲመለሱ ዞሮ መግቢያቸው ስለሆነ ቤት ይኖራቸዋል። ሶስተኛ ቤቱ ግን ከሆቴል ጎን ስለሆነ በአመት አንዴ መጥተው አንድ ወር ያርፉበታል። 11 ወር ደግሞ ይከራይና ገንዘብ ያመጣል።
አርባ ምንጭን ጨምሮ በርካታ የተፈጥሮ ጸጋ የተቸራቸው የኢትዮጵያ አካባቢዎች የተሰጣቸውን ጸጋ ያክል አለመልማታቸው ቁጭት ይፈጥራል ያሉት ጠቅላይ ሚኒስትሩ ተባብሮ መስራት አለመቻል ዋጋ አስከፍሎናልም ብለዋል።
በሌላ መንገድ ደግሞ በቁጭት በብስጭት እንድታይ የሚያደርግህ አሁን የሆነ ሰው መጥቶ ይሄ ቦታ ኢትዮጵያ ነው፣ ማንጎ እንደዚህ ቢጣፍጥ ማንጎ እዚህ ጋር አለ፣ ሙዝ ተመልከት ተንዠርጎ ይታያል፣ ይበላል፣ apple እዚህ አለ፣ ይሄ fresh ውሃ ነው፣ እንደዚህ አይነት አምራች ቦታ ነው እና የኢትዮጵያ ግዛት ነው ቢባል እንዴት ይሄን ይዛችሁ ትለምናላችሁ? እንዴት ሰው ይሄን ምድር ይዞ ምግብ ይለምናል? አውሮፕላን ይለምን፣ መኪና ይለምን፣ ሳተላይት ይለምን፣ እንዴት ምግብ ትለምናላችሁ ብለው አይሰድቡንም ወይ የሚለው ጉዳይ ቁጭት ይፈጥራል። ይሄን የመሰለ ሀገር ተሰጥቶን ተባብረን መስራት ባለመቻል ምግብ መለመን አሳፋሪ ነገር ነው።
በአርባ ምንጭ ከተማ ችግኝ በመትከል አረንጓዴ አሻራቸውን ያሳረፉት ጠቅላይ ሚኒስትር አብይ መትከል ብቻ ሳይሆን የተከልናቸውን መከታተልና መንከባከብ ይገባል ሲሉም መልእክታቸውን አስተላልፈዋል።